ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንኳን ወደ እኔ ቻናል በድጋሚ በሰላም መጣችሁ። አዲስ ከሆናችሁም ስለመጣችሁ እጅግ አድርጌ አመሰግናለሁ። Share፣ like፣ comment እያረጋችሁ፣ subscribe እያረጋችሁ family የሆናችሁ ሰዎች እጅግ አድርጌ ምስጋና ላቀርብ እወዳለሁ። በጣም አመሰግናለሁ። ዛሬ እንደዚህ ባማረ በቆንጆ በ orange cake አሰራር ነው ተመልሰን የመጣነው። አብረን እንከታተል። ትወዱታላችሁ። ከወደዳችሁት ደግሞ ሰርታችሁ comment ማድረግ እንዳትረሱ፣ share ማድረግም እንዳትረሱ። ወደ አሰራሩ እንገባለን። ለዚህ የሚያስፈልገን አንድ ብርቱካን ነው የምሰራው፣ ምክንያቱም አነስ ያለ ኬክ ነው የምሰራው፣ ዳቦ ኬክ ማለት ይቻላል። እንግዲህ ይህንን ብርቱካን ልጫቱን ልጠውና ከዛ ውስጡ ያለውን ነጭ ነጩን አነሳዋለሁ፣ ምክንያቱም የሚመር ባህሪ ስላለው። እንደዚህ ከላጥን በኋላ በቢላ ቀስ እያደረግን እናነሳዋለን። ምክንያቱም skin ኑ ስለሚጣፍጥ ቢጨመርበት ቆንጆ ነው፣ ቆንጆ መዓዛ ስለሚሰጠው እንደዚህ ፍቅፍቅ አድርገን ካነሳን በኋላ መጠቀም እንችላለን። ብርቱካኑ ደግሞ ይሄ ነጭ ነጮቹን በደንብ አድርገን ማንሳት ይኖርብናል፣ የመምረር ባህሪ እንዳያመጣ ማለት ነው። ቆዳውን ስለምንጠቀሙ ደግሞ በተቻላችሁ መጠን organic orange ቢሆን ይመረጣል። እንደዛም ከሆነ በኋላ ደግሞ በደንብ እጥብ አድርገን፣ ምክንያቱም ያው pesticide ምናምን ሊኖርበት ስለሚችልና ቆዳውንም ስለምንመገበው organic ቢሆን ይመረጣል። ብርቱካኑንም እንደዚህ ከቆራረጥን በኋላ መሀል መሀል ያሉትን ነጭ ነጭ ነገሮችን እናነሳቸዋለን በቢላ። እንደዚህ አድርገን ከከታተፍን በኋላ food processor ውስጥ አስገብተን እንፈጨዋለን ማለት ነው። በእንደዚህ መንገድ ቆንጆ ሆኖ ተፈጭቷል። አሁን ሶስት እንቁላል አደርግበታለሁ። ለምትጾሙ ሰዎች እንቁላል ባይገባም ችግር የለውም፣ አለማስገባትም ትችላላችሁ። ሶስት እንቁላል አደረግኩኝ። እዚህ ጋር ደግሞ organic cane sugar 2 tablespoon ነው ያደረግኩበት። እንቁላሉንና ስኳሩን አንድ ላይ መተዋለሁ። እዚህ ጋር 2 ኩባያ የሚሆን almond flour ነው ያለው። ሌላ ዱቄት የለውም፣ almond flour ብቻ ነው። 2 ኩባያ። ከዛ ግማሽ የሻይ ማንኪያ የሚሆን cinnamon እና ትንሽዬ ጨው አደርግበታለሁ። ግማሽ የሻይ ማንኪያ ደግሞ baking powder አድርገን ደረቁን ውህዳችንን በደንብ mix እናደርገዋለን። ይሄ ለአዋቂዎችም ለሕፃናትም በጣም የሚስማማና የሚወደድ ቁርስ መሆን የሚችል፣ snack መሆን የሚችል የዳቦ ወይም የኬክ አሰራር ነው። በዛ ላይ ደግሞ በጣም ጤናማ ነው። እንግዲህ እንደምታዩት almond flour ብቻ ነው ያለው፣ ሌላ ዱቄትም የለበትም። የተሟላ እንቁላልም አለው። የተሟላ ቁርስ ለልጆች የሚሆን ነገር ነውና ብትሞክሩት፣ ሞክራችሁ ብታዩት ደስ ይለኛል። እንደዚህ አድርገን ደረቁን አዘጋጅተናል። አሁን ደግሞ ከእንቁላሉ ላይ የፈጨነውን የብርቱካን ውህድ ነው የምንጨምርበት። እዛ ላይ cinnamon extract አልኩኝ፣ vanilla extract እናደርግበታለን።
ከዛ እዚህ ጋር አንድ የሻይ የሾርባ ማንኪያ የሚሆን ማር ነው ያደረኩበት። ስኳሩን ላለማብዛት ስል ትንሽ ትንሽ ከዚህም ከዛም አደረኩበት። እንግዲህ እናንተ ስኳሩንም የፈለጋችሁትን ማድረግ ትችላላችሁ። ግን አሁን ያረኩት በጣም በቂው ነው። በጣም የሚጣፍጥ ነው። እንግዲህ ይሄ ኬክ የሚባል ጣፋጭ የሆነ ኬክ ነው። እንግዲህ 2 የሻይ የሾርባ ማንኪያ ስኳር እና 1 የሾርባ ማንኪያ ማር ነው የተደረገበት። እንደዛም ሆኖ ግን በጣም ይጣፍጣል እና ከዚህ በላይም አያስፈልገውም። አሁን እርጥቡ ውህዳችን ላይ ደረቁን ውህዳችን የ almond flour ኡን mix እናደርግበታለን። እንደዚህ አይነት ቅጥነት ቢኖረው ይመረጣል። እንግዲህ በጣምም ከወፈረ ድርቅ ብሎ ነው የሚወጣው። በጣምም ደግሞ ቀጭን ከሆነ ያው እንደምታውቁት በጣም እንትን የሚል ነው የሚያያዝ እና ሙሽሽ ያለ ነገር ስለሚሆን መካከለኛ ቢሆን ይመረጣል። እዚህ ላይ አንድ የሾርባ ማንኪያ olive oil ነው ያደረኩበት። አው ቅቤ የምትፈልጉ ቅቤ ማድረግ ትችላላችሁ። እኔ ትንሽ ዘይት ብቻ ነው ያደረኩበት፣ እንግዲህ ስለማያስፈልግ ነው። በእንደዚህ ይሄው ሁኔታ ውህዳችን አልቋል። አሁን ደግሞ የምንጋግርበት ሳህን ላይ ትንሽ የ coconut oil ቀባሁበት። ይህንን እንግዲህ ለ40 እስከ 45 ደቂቃ ድረስ 350 ፋረንሃይት ላይ እናስገባዋለን፣ preheated የሆነው ላይ። ከዛ በፊት ይሄ የሎሚ ፍቅፋቂ እና የብርቱካን ፍቅፋቂ አንድ ላይ አድርጌ ላዩ ላይ ነሰንስበታለሁ። በጣም ነው የሚጣፍጠው። ይሄ እንግዲህ ክብ መስሪያም በክብ መሰራት ይችላል። እኔ እንደዚሁም ደግሞ በ rectangle ም shape በፈለጋችሁ shape መሰራት ይችላል። እንግዲህ እኔ ይሄንን ነው የተጠቀምኩት ለዛሬ። እናንተ በፈለጋችሁት ከ45 50 ያው ትንሽ ቀዝቀዝ እስኪልልኝ ድረስ ቆየሁኝ። ከዛ በኋላ እንደዚህ ሆኖ ደርሰዋል ማለት ነው። በጣም ሽታው በጣም ነው ደስ የሚለው በጣም። እናም ደግሞ በጣም የሚጣፍጥ ዳቦ ነው። እኔ ኬክ ዳቦ ዳቦ ብሎ ይመረጣል። ምክንያቱም ኬክ ለመባል እኔ እንጃ ብዙ ነገር ያስፈልገዋል ይመስለኛል። እንግዲህ ኬክ ለመባል ይሄ ስኳሩ ምናምን ጣፋጭ ነገሩ፣ እኔ ዳቦ ልበለው እንግዲህ ዳቦ ብንለው አይሻልም? ሽታው በጣም ነው የሚያውደው። ጣዕሙም ደግሞ እንግዲህ ሰርታችሁ ሞክሩት። ሞክራችሁ ደግሞ እባካችሁ comment ላይ አሳውቁኝ ከሞከራችሁት። በጣም ቀላል ነው ደግሞ። እዚህ ላይ ላዩ ላይ የፈለጋችሁትን ቀብታችሁ ምናምን መመገብ ትችላላችሁ። ባዶውን ነው የሚመቸኝ፣ በቡና ወይ በሻይ በጣም ነው የሚጣፍጠው፣ በጣም ሲበዛ። ልጆች ያሏችሁ ደግሞ ልጆች በጣም ነው የሚወዱት፣ ሞክሩት። እናም ደግሞ ጤናማና የተሟላ ቁርስ መሆን የሚችል ነገር ነው። ለማንኛውም የዛሬው ይሄንን ይመስላል። ከወደዳችሁት ደግሞ share ማድረጋችሁን፣ comment ማድረጋችሁን፣ like ማድረጋችሁን እንዳትረሱ። Subscribe እያደረጋችሁ ደግሞ family ትሆኑ ዘንድ ጋብዛችኋለሁ። ብትመጡ ደስ ይለኛል። በሚቀጥለው እስከምንገናኝ ጊዜ ድረስ ሰላማችሁ ይብዛ። ሰላም ቆዩን። ቻው ቻው።